ከሽምግልና በፊት ምንም አይነት አላደረግንም። እኔና እሷ ያው አንድ ላይ ብንኖርም ምንም ያደረግነው ነገር የለም። ዝም ብለን ነበር አብረን እየኖርን ያለ ነው አንድ ላይ። ግን ሽማግሌ ከተላከ በኋላ ብለናል ምናምን ነገር አሉ ማለት ነው። እና ማለት ግን ምንድን ነው እንትን አላደረግንም እንትን የሚባል ነገር አልገባኝም። ግን ያው እንግዲህ እስኪ ሆ እንዴት ያለ ነገር መጣ። አይጥና ድመት አንድ ቤት አድሮ እንደው ማን ይሙት እንዴት ያለ ነገር ነው እናታችሁ። ኧረ ተው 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 ተው። አንዳንዴ ስንናገር ማለትም ዛሬ እህትና ወንድም ራሱ በአንድ ቤት ውስጥ አያድርም። የፈለገ የፈለገ እንኳን ብትተማመነው መሳሳት አይቀርም ማለት ነው እና ጥንቃቄ እንኳን ብታደርጉ አይቻልም ማለት ነው። አይቻልም ሲጀመር አንድ ሰው ከወንድ ጋር አንድ ቤት ውስጥ አድሮ እንዴት ነው ነገሩ? እዛውም እንግዲህ አስቡት ያሳልፋችሁትን ወራት በጣም ብዙ ወራት ነው እና ምንም አይነት ግንኙነት አላደረግንም። እኔና ሩታ ከሽምግልና በፊት ዝም ብለን ነበረ አብረን እንትን ያለው የተቀመጥነው። ግን ከሽምግልና ወዲህ እንግዲህ ያደረጉት እነሱ ናቸው የሚያውቁት፣ እኔ አላውቅም። እኔ አላልኩም፣ እነሱ ናቸው ያሉት። ሆ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁላችሁ አልሐምዱሊላህ። ቻናሌን subscribe፣ like ስለምታደርጉልኝ ከልብ ነው የማመሰግነው። አላህ ይስጥልኝ። እንግዲህ በማራኪ ቲዩብ ላይ ቀርበው ማለት ነው ቤታቸው ድረስ ሄዶ አብርሽና ሩታ ቤት ያው አዲሱን ዓመት አስመልክቶ ሄዶ ነበረ። ማራኪ የተገናኙበትን ሁሉ ጠየቃቸው ማለት ነው። ማሻላ ጠየቃቸው። እነሱም እንግዲህ በጨዋ መልኩ የተገናኙበትን ምክንያት በጣም ብዙ እንግዲህ ያው ሩታ ነች፣ ሁላችንም እናውቃለን። እሱን ልታገኘው ያደረገችው መንገድ በጣም ብዙ ነበረ እና ያም ነገር ደግሞ ተሳክቶላታል። ለፍቅር እንግዲህ ለፍቅር የሚከፈለውን ዋጋ ሁሉ ከፍላለች ከፍላለች ማለት ነው። ከሴት ልጅ ያው አፈቅርሃለሁ ብሎ የሚመጣው ነገር ከባድ ቢሆንም እሷ ግን ብላለች ስለምትወደው ማለት ነው። እና ያው እንግዲህ እስካሁንም አብረው ናቸው ማለት ነው። እና ሲቀጥል እንዴት ተገናኛችሁ አንተና ሩታ ሲለው እኔ እውነቱን ለመናገር እኔ ምንም አውቀው ነገር የለም። ያው ከፍቅር ጋር የነበረውን እንትን በዛ ሰዓት በጣም ጥሩ mood ውስጥ አልነበርኩም። ራሴን ማዳመጥ ነበረብኝ። ምንም በቃ ስለ ፍቅር ማስብ ነገር አይደለሁም ነበር አለ። ግን እሷ ያው እህቴ እና ሩታ አንድ ላይ እንትን ብለው ነው አለች ያጠመዱኝ እና በተለይ እህቴ ከዛ mood ውስጥ እንድወጣ ያደረገችው ጥረት በጣም ብዙ ነበር አለ ኤልዶ ማለት ነው። አዲስ አበባ ያለችዋ በጣም ብዙ ነገር አድርጋለች። ምክንያቱም ካለሁበት ነገር ውስጥ እንድወጣ ያንን ነገር እንድረሳ እና ሩታ ጋር እንድሆን በጣም ብዙ ነገር ለፍታለች አለ። ያ ነገርም ተሳክቷል። እንግዲህ ያው ሩታ ለእኔ በጣም ብዙ መስዋዕትነት ከፍላለች አለ። እኛም እያየን ነው። እሱንማ እየተሰደበች አንቺ የሴት ልጅ፣ አንቺ ሴት አሰዳቢ፣ አቤቱ ፈጣሪ ብቻ ለሁላችንም አላህ ልቡን አይስጠን። ያ ሁሉ አሸንፋ አብረው ናቸው ማለት ነው እና አብረው ናቸው እንግዲህ ወደፊትም ደግሞ ያው ፈጣሪ እንግዲህ ፍቅር ያገናኘውን ፍቅር አይለያየውም ይባላል እና ያው ያዝልቃችሁ፣ በፍቅር ያኑራችሁ፣ መቀኛቸውንም አላህ የያዝላችሁ። የሰው ልጅ ተደስቶ ሲኖር በጣም ደስ ይላል። አንድ ደስ የሚለኝ ነገር ለሰዎች ወሬ ቦታ አይሰጡም። በነገራችን ላይ እነሱም ተናግረዋል ማለት ነው። ቦታ አንሰጥም። ያንን ነገር comment ኦችን ሁሉ ያነበብነውን ነገር እንትን ብንለው ራሳችንም እንጎዳለን፣ ያው ለሰውም ጥሩ አይደለም እና ብዙ ነገር ተማርኩ ማለት ነው ከአነጋገራቸው። የምር በተለይ እሷ የምትናገራቸው ነገር ስርዓቱን የጠበቀ ወላይ ስርዓቱን የጠበቀ ነገር ነው የምትናገረው ልጅቱ ማለት ነው። ማሻላ የልጅ አዋቂ እና ያው እንግዲህ ያው የተገናኙበትን ነገራቸው። ይስቃል። የማራኪ ተንኮለኛ ነው ብታዩትና ከዛም እንግዲህ ተገናኙ። ግን ከሽምግልና በፊት ምንም ያደረግነው ነገር ያለው እሷ ላይ ትንሽ ቅሬታ አለኝ ማለት ነው። ማለት ይቅርታ አድርጉልኝና አንድ ሰው አንድ ቤት ውስጥ አብሮ እየኖረ ማን ማለት ነው ምንም አላደረግንም አይባልም። እና ምንም ካላደረጋቸው ከሽማግሌ በፊት ከሽምግልና በፊት እርጉዝ ነኝ ምናምን ብለሽ ያው ሆስፒታል ገብተሽ ነበረ። ሁላችንም ያየነው ነው። እንዴት ነው ነገሩ? ያ ነገር አሁን እንዲሆን አልፈልግም። ኧረ አልሙሂም እሱ እንግዲህ እንደ ስራችሁ አለ ጋሻ አክሊል። እኔ አያገባኝም። ሲቀጥል ደግሞ አለ comment ኦችን በብዙ ጊዜ እኔ የምታዘባለው commenter ኦቹን የሚሳደቡ አሉ። ለእነሱ ምን ትላላቸው አለው። እውነት እውነት ለመናገር አለ፣ አያችሁ ጉድ። እውነት ለመናገር እዚህ ጋ የሚከተለን ሁሉ ሰው ይወደናል ማለት አይደለም። በጣም የሚናደዱብን አሉ፣ በጣም የሚቀኑብን ሰዎች አሉ። በቃ እኛን ስራዬ ብለው እኛን ብቻ የሚያቀርቡ አሉ። ነጋ ጠባ በተለይ አለ፣ በተለይ 100,000 subscribe ይዘው ስለኛ የሚያወሩ በጣም ቆሻሻ የወረዱ ናቸው። እኔ እኮ ፎቶችንንም ቪዲዮዎችንንም እንዳይለጥፉ ማድረግ እንችላለን። ነገር ግን ይደጉ፣ ትንንሽ YouTuber ኦች ይደጉበት ብለን እንጂ ዝም የምንለው እንደ የአንዳንዳችን ጉዳችን ፈላ፣ ክፉ እንዳትናገሩ ማለት ነው። ስለዚህ ማስቆም እንችላለሁኝ። በፎቶችንም ሆነ በቪዲዮችን የሚሰሩ አሉ። ችግር የለውም አለ። ለእድገት እስከሆነ ይደጉበት አለ። ችግር የለውም። 10,000 subscribe ያላቸው፣ 20,000 subscribe ያላቸው ይደጉበት። ግን የሚያናድደኝ 100,000 subscribe ይዘው ስለኛ የሚያወሩ አንዳንዱማ አለ፣ አንዳንዱ ከስራ ይመጣና በስራ ይናደድና ልክ የኛ ቪዲዮ አይተው በስሜት የሚጽፍ ሰው አለ አለ። حول ولا قوة إلا بالله። ወላሂ እንዴት እንደሳኩ ማለት ነው። የሚሰድቧቸውን ሰዎች እኮ ነው አያቸዋ፣ የሚሰድቧቸውን ሰዎች ማለት ነው። እና በጣም ይቀናሉ አለ። በጣም ያንን ደግሞ ቦታ አንሰጠውም፣ በቃ ቦታ አንሰጠውም አለ። እና ደግሞም ስለ prank ጠየቃቸው። Prank ደግሞ አለች ሩታ፣ prank ስናደርግ ተነጋግረን ነው የምንሰራው። ነገር ግን prank ተደራጊው አያውቅም እንጂ ሌሎቻችን ተነጋግረን ነው የምናደርገው። ግን prank ተደራጊው ምንም የሚያውቀው ጉዳይ የለም። እና ያው እንግዲህ በዚህ ዙሪያ ፎቶቸውን ለጥፋቸው የምትሳደቡ ተጠንቀቁ ለማለት እፈልጋለሁ። የምር እንግዲህ ተናግሯል፣ ማስቆም እችላለሁ ብሏል። እንግዲህ ምን ሊያደርግ እንደሆነም አላሁ አለም። እና ይመቻችሁ እንግዲህ በአዲሱ 2017።